ዛሬ Awareness የተባለውን የ2023 ፊልም እንዳስሳለን። አብራችሁን ቆዩ። ፊልሙ የሚጀምረው ስፔን ውስጥ ሲሆን ቪሴንቴ ወደ አንድ ግሮሰሪ ገብቶ ጠርሙሶችን ይሰርቃልና ጃኬቱ ውስጥ ይደብቃል። ልጁ ኢያንም ልዩ ኃይሉን ተጠቅሞ ቅዠቶችን በመፍጠር ጸሐፊው ስርቆቱን እንዳያስተውል ያደርጋል። ቪሴንቴም ትንሽ ግዢ ፈጽሞ ሲሄድ ኢያን ቅዠቱን እንደያዘ ነበር። ሆኖም የሆኑ የሴት ልጆች ቡድን ኢያንን እብድ ብለው በመጥራት ትኩረቱን ሲከፋፍሉት ቅዠቱ ይቋረጣል። ጸሐፊዋም ጠርሙሶቹ እንደጠፉ ስታስተውል መዶሻ ይዛ ቪሴንቴን ታሳድደዋለች። ኢያንም በፍጥነት ሌላ ቅዠት ፈጥሮ ሽጉጥ እንደያዘ ያስመስላል። ነገር ግን በፍርሃት ተውጦ በአጋጣሚ ጸሐፊዋን ይተኩስባታል። እሷም ስትወድቅ ኢያን የትዝታዎቿን ብልጭታዎችን ይመለከታል እና የፖሊስ ሳይረን ይሰማል። ቪሴንቴም ኢያንን ወደ መኪናቸው ጎትቶ ሲወስደው ፖሊስ ሴትየዋን ምንም ሳትጎዳ ያገኛታል። ቪሴንቴም በመንገድ ላይ ሲያሽከረክር ኢያን ኃይሉን ተጠቅሞ የሚያሳድዱትን ፖሊሶች የተለየ መንገድ እንዲይዙ ያታልላቸዋል። ከዛም ቪሴንቴ ኢያንን ይገስጻልና ኢያን ግን ኃይላቸውን ተጠቅሞ ሀብታም መሆን ለምን እንደማይችሉ አልተረዳም ነበር። ቪሴንቴም ያልተፈለገ ትኩረትን እንደሚስብ ያስጠነቅቃል፣ ነገር ግን በዝርዝር አላብራራለትም። ባህር ዳርቻም ይደርሳሉ እና ያን የበረዶ አውሎ ነፋስ ቅዠት ይፈጥራል። ይህም ፖሊሱ መኪናው እንደተጎዳና እንደተገለበጠ እንዲያስብ ያደርጋል። መኮንኑ የደህንነት ካሜራ ቀረጻን ከተመለከተ በኋላም ቅዠት መሆኑን ይገነዘባል። ይህም ብዙም ሳይቆይ ሚስጥራዊዋ ዶክተር አድሪያና ይደርሳል። በማግስቱ ጠዋት በአንድ የተተወ መርከብ ላይ የሚኖሩት ቪሴንቴና ያን የያንን የልደት ቀን ያከብራሉ። ያን ግን የሞተችው እናቱ በተመለከተ የረበሸው ሕልም ስላየ ስሜቱ ተረብሾ ይነሳል። ቪሴንቴም ልዩ ቁርስ አዘጋጅቶ ያን ኃይሉን ባገኘበት ቀን የተነሳውን የእናቱ ፎቶ ያሳየዋል። ኢያንም ወደ መጫወቻ ስፍራ ሄዶ የተለመደ የልደት በዓል ማክበር ይፈልጋል፣ ግን ቪሴንቴ ይከለክለዋል። ኢያንም በጣም ተናዶ ክፍሉ ውስጥ ባለው የማሰልጠኛ dummy ላይ ቁጣውን ያወጣና በመስኮት በኩል ይሸሻል። በከተማው ውስጥም አንድ ፖሊስ ለ bartender ስለ አንድ እንግዳ የበረዶ አውሎ ንፋስ ይናገራል። ይህም የፐርሴፕተርን ትኩረት ይስባልና እሱም ኃይሉን ተጠቅሞ ፖሊሱን ያስተኛዋል። ምሽት ላይ አንድ ልዩ ቡድን የቪሴንቴና የያንን መርከብም ይከብባል። ከኤጀንሲው የመጣችው አድሪያና ራሷን ገልጻ ቪሴንቴን ስለ ያን ትጠይቃለች። እንዲናገር ለማድረግም ኃይል ትጠቀማለች። ብዙም ሳይቆይ የያንን ስፍራ የሚገልጽ መልእክት ይደርሳቸዋል። በመጫወቻ ስፍራው ፐርሴፕተሩና ሁለት የኤጀንሲ ወኪሎች ኢያንን ይፈልጋሉ። ፐርሴፕተሩም አንድ ወኪልና አታልሎ አድሪያናን ስለ መገኘቱ ያሳውቃታል። ይህም አዲስ ቅድሚያ ይሆናል። ፐርሴፕተሩም ኢያንን ሲፈልግ አንድ ወኪል እሱን ይተኩስበታል፣ ነገር ግን ቅዠት ሆኖ ያገኘዋል። ፐርሴፕተሩም ከወኪሉ ጋር ይዋጋልና በመጨረሻም አንድ ሙሉ ቡድን ይገጥመዋል፣ ግን በቀላሉ ያሸንፋቸዋል። ይህ በእንዲህ እንዳለ ኢያን በኤስቴርና በሌላ ወኪል ወደ ውጭ ይወሰዳል። አድሪያና በ van ውስጥ እየጠበቀችውም ነበርና ቪሴንቴን እንደጠለፉም አሳየችው። ስለዚህ ኢያንን እንዲታዘዝ አደረጉት። Van ውስጥ ከገቡ በኋላ ያስሩታል። ከዛም የራስ ማስክ ያደርጉበታል እና የደም ናሙና ይወስዳሉ። ፐርሴፕተሩም በጣም ዘግይቶ ይደርሳል፣ ግን ቫኑን ለማስቆም አደጋ ያደርሳል። ይህም ሌላ ቅዠት መሆኑን ያሳያል። ቫኑ ያመልጣል እና ያን በኤጀንሲው ተቋም ውስጥ ይነቃል። አድሪያና የኤጀንሲውን ታሪክና ኃያል ሰዎችን በሚቆጣጠረው The Conscience ቡድን ላይ ያደረጉትን ጦርነትም ታብራራለች። ከእሷ ጋር እንዲሰራም ትጠይቀዋለች። ደሙ የጠላትን ኃይል ሊያግድ እንደሚችልም ትጠቅሳለች። ችሎታውን መሞከር ትፈልጋለችና ኃይሉን በጠንካራ ስሜቶች እንደሚቆጣጠር ትጠቁማለች። የእናቱን ፎቶ በማሳየት እና አሳዛኝ የልጅነት ጊዜውን በመጥቀስ የምትፈልገውን ቅዠት፣ የሚረብሽ ዝንብና የሚጮህበት ትልቅ የባህር ዳርቻ ይፈጥራል። ዝንቡን በቋሚ ቅዠት ውስጥ እንዲያስቀምጠውም ትጠይቀዋለች፣ ግን እሱ ቅዠቱን ያቆማል እና አባቱን ለማየት ይጠይቃል። ወደ ቪሴንቴም ትወስደዋለችና እሱም ኤጀንሲው በእሱ ላይ ሙከራ እንደሚያደርግ ያስጠነቅቀዋል። አድሪያናም ሁለተኛ ኃይሉን የሌሎች ትዝታ ላይ የመግባት ችሎታውን ትገልጣለች። ወጣቱ ቪሴንቴ ሕፃን ኢያንን ከኤጀንሲው ትርምስ መካከል ሲሰርቅም ያያል። እሷ ልታስቆመው ሞክራ ነበር፣ ግን ቪሴንቴ አምልጧል። ቪሴንቴ እውነተኛ አባቱ አለመሆኑን በማወቁ ያን በጣም ይበሳጫል። አድሪያናም ይህንን ታረጋግጣለች፣ ነገር ግን እናቱ አሁንም በሕይወት ልትኖር እንደምትችል ፍንጭ ትሰጣለች። በኋላ የደም ምርመራ ውጤቱን ለአሜሪካዊው ታሳያለችና እሱም ኃይሉን እንዴት እንዳገኘ ይጠይቃታል። እሷም ኃይሉን ከወላጆቹ እንደወረሰ ታብራራለች። ይህም የመጀመሪያው የተወለደ ፐርሴፕተር ያደርገዋል። አሜሪካዊውም አድሪያና ከያን ቀመር እንድታገኝና እንድታስወግደው ያዛታል። ግን እሷ እምቢ ትላለች። ምክንያቱም ያን ሶስተኛ ኃይል ሊያነቃና የሙሌ መከላከያቸው ሊሆን እንደሚችል ታምናለች። ምንም እንኳን አሜሪካዊው ሙሌን እንደ ተረት ቢቆጥረውም።
ከዛም አንድ ዶክተር ኢያንን የነርቭ factor 204% መሆኑን ሲያውቅ ፈገግ ይላል። ኤስቴር ኢያንን ቀርባ እንዲያመልጥም ትረዳዋለች። የላብራቶሪ አይጥ ብላም ትጠራዋለች። ወደ ታችኛው ክፍልም ይደርሳሉ፣ ግን በጠባቂዎች ይከበባሉ። ኤስቴርም በብቃት በዱላና በ taser ታሸንፋቸዋለች። ከዛም ለማምለጥ ሲሞክሩ ኢያን እውነቱን ለማወቅ ቪሴንቴን እንዲወስዱ ይጠይቃታል። ከውጪ መኪና ሲያገኙ አድሪያና መውጣቱን አስተውላ አላርሙን ታበራለች። ወኪሎችም ተኩስ ይከፍታሉ፣ ግን ኢያን ሲያሽከረክር ከቪሴንቴ ጋር ውሸቱን በተመለከተ ይከራከራሉ። ይህ በእንዲህ እንዳለ ዶክተሩ ራሱን እንደ ፐርሴፕተር በመግለጽ ሽጉጥ ይሰርቃልና በቤተ ሙከራ ውስጥ ያሉትን ሁሉንም ይተኩስባቸዋል። በማምለጫቸው ወቅትም ጠባቂዎችን ለማሳሳት የኢያንን ኃይል ይጠቀማል። በተራራ መንገድ ላይም የኢያን ግዴለሽ አሽከርካሪነት መኪናው እንዲጋጭ ያደርጋል። ፐርሴፕተሩም ይቆማል፣ ግን ኢያን ኃይሉን ተጠቅሞ ምንም ነገር እንደሌለ እንዲያምን የሚያደርግ ቅዠት ይፈጥራል። ፐርሴፕተሩም ሲያውቅ ፈገግ ይላል፣ ከዚያም ይሄዳል። ሦስቱም ለመደበቅ ሞቴል ይይዛሉ። በማግስቱ ጠዋት ኢያንና ኤስቴር የሞቴል ጣሪያ ላይ አብረው ጊዜ ያሳልፋሉ። ወደ ክፍሉ ሲመለሱ ቪሴንቴ ከጠጣ በኋላ እንደተኛ ያገኙታል። ኢያንም መልስ ለመፈለግ የአባቱን አእምሮ ውስጥ እንደገና ይገባል። አድሪያና ህሙማን ኮሚንስኪ የሚል ፋይል ይዛ ወደ ፖላንድ ስለሚደረግ ዝውውር ስትነጋገርም ያስታውሳል። በዚያ ምሽት ቀመሩን እንደምትወጋውም ትጠቅሳለች። ኢያን ከአሽከርካሪው ጀርባ ሦስት ጣቶች የተቆረጡበት ጭንብል የለበሰ ሰውም ያስተውላል። ይህም ያስደነግጠውና ግንኙነቱን ያቋርጣል። በኋላ ወደ ባንክ ይሄዳልና ቅዠት ተጠቅሞ የዘፈቀደ ወረቀት እንደ ቼክ እንዲከፈል ያደርጋል። ከዛም ገንዘቡን ያገኛል፣ ግን ጸሐፊዋ ማታለሉን ተገንዝባ የደህንነት ሠራተኞችን ትጠራለች፣ እናም በጊዜው ያመልጣሉ። ወደ ሞቴል ሲመለሱም ኤስቴር ገንዘቡን በጨዋታ መልኩ ትበትነዋለች፣ ከዚያም ገላዋን ትታጠባለች። ያን ግን የቪሴንቴ ያለመገኘት ያሳስበዋል። አንድ ሰው ከውጪ መኪና ሲያቆም ያን እንድትደበቅ ነግሯት ቅዠት ያዘጋጃል። ፐርሴፕተሩ ገብቶ የተተወ ክፍልም ያያል፣ ግን መስታወት በመጠቀም እውነቱን ይገልጣል። ከዛም ያንና ፐርሴፕተሩ ይዋጋሉ፣ የያንን ቅዠቶችም ያለማቋረጥ ይለዋወጣሉ። የኤስቴርን taser ና ወንበር ቢጠቀምም መታገሉን ይቀጥላል። ፐርሴፕተሩንም ወደ ግድግዳ ገፋው እና ትዝታዎቹን ሲመለከት ወደ ፖላንድ ሄዶ ከሙከራው በስተጀርባ ያለውን ሳይንቲስት የማግኘት እቅዱን ያገኛል። ከዛም ያን ይደክማል እና ፐርሴፕተሩ ይሄዳል። ኢያንም ቪሴንቴ እስኪቀሰቅሰው ድረስ እናቱን ያልማል። ስለ ባንክ ዘረፋና ዜና ዋና ርዕስ መሆኑን አይቶ ይገሰዋል። ኢያንም ቪሴንቴ ስለዋሸው ይወቅሰዋል እና አባዬ ብሎ ለመጥራት እምቢ ይላል። ክርክርም ይነሳል እና ቪሴንቴ ሁለት አማራጮችን ይሰጠዋል፦ በዚህ ህመም በሞላው መንገድ መቀጠል ወይም ከቪሴንቴ ጋር መሄድ። ኢያንም ያለ እሱ ወደ ፖላንድ ለመሄድ ይወስናል። አድሪያናና አሜሪካዊው የተሰረቀውን ገንዘብ ተከታታይ ቁጥሮችም ይከታተላሉ እና ያን የባቡር ትኬቶችን እንደገዛ ይረዳሉ። ከዛም ያንና ኤስቴር ወደ ፖላንድ ደርሰው ላብራቶሪውን ይፈልጋሉ። እዚያም ወኪሎችም ይጠብቋቸዋል፣ ግን ፐርሴፕተሩ ይገድላቸዋል። ሁለቱ ህልሙን የሚመስል የተተወ ሕንጻም ያገኛሉ። ግድግዳዎቹንም ያንኳኳልና ግድግዳውን በመስበር ባዶ ቦታ ውስጥ ካቢኔቶችና ሰነዶች ያለበት የተደበቀ ክፍል ያገኛል። ፕሮጀክት ግንዛቤ የሚል ርዕስ ያለው ማስታወሻ ደብተርና የእናቱን ፎቶም ያገኛሉ። ይህም ትዝታዎችን ይቀሰቅስበታል። ኤስቴርም የፎቶውን ጀርባ ታነባለችና ከሙከራው በስተጀርባ ያለው ሳይንቲስት አያቱ እንደሆነ ትገልጣለች። እሱም የራሱን ሴት ልጅ ለፕሮጀክቱ ተጠቅሟል። ይህ በእንዲህ እንዳለ ቪሴንቴ ወደ መርከቡ ይመለሳል እና በአድሪያና ይጎበኛል። እሷም መጠጣት አቁሞ እውነተኛ አባት እንዲሆን ታሳስበዋለች። ኢያንም ኤስቴር ፐርሴፕተሩን ወደ ውስጥ እንዳመጣችው ሲረዳ እሱም መልስ እንዲያገኝ እየረዳችው እንደሆነ ትነግረዋለች። ኢያንም ቅዠታዊ ሽጉጥ ለመጠቀም ይሞክራል፣ ግን ፐርሴፕተሩ ያየዋል። በኢያን ቅዠቶች ሲከበብ ፐርሴፕተሩ የትኛው እውነተኛ ኢያን እንደሆነ በኤስቴር እርዳታ ይለየዋል። እሱን በመክበብም ፐርሴፕተሩ እውነተኛ አባቱ መሆኑን ይገልጣል። በቀዝቃዛው ጦርነት ወቅት አንድ ሳይንቲስት ፈቃደኛ ሰራተኞችን፣ ሴት ልጁንና ፐርሴፕተሩን ጨምሮ የአእምሮ ኃይል የሰጣቸውን ቀመር ወጋ። ከጦርነቱ በኋላም መንግሥት ክህደትን በመፍራት እነዚህን ሰላዮች ለማስወገድ ወሰነ። እጅግ በጣም ኃያል የሆነው አእምሮን የመቆጣጠር ችሎታ ያለው ሙሌ ማዳናቸው እና ኃይላቸውን ለመደበቅ ለኮንሽንስን መሰረተ። ፐርሴፕተሮች ንጹሕ እንደሆኑ ይታመን ነበር፣ ግን የኢያን መወለድ ታምር ነበር። ከዛም ወኪሎች ወደ ሕንፃው ይገባሉ እና ፐርሴፕተር ኢያንን ወደ ማድሪድ ወደ ቤቱ እንድትወስደው ለኤስቴር ይነግራታል። እሱ ደግሞ ወኪሎቹን ቅዠቶችንና የውጊያ ክህሎቶችን በመጠቀም ይዋጋል፣ ነገር ግን በመጨረሻ ይያዛል። ኤስቴርም አንዳንድ ወኪሎችን በቀላሉ አሸንፋ ከኢያን ጋር ወደ ጣሪያው ታመልጣለች። ከዚያም ደፋር ማምለጫ ያደርጋሉ።
ይህ በእንዲህ እንዳለ ፐርሴፕተሩ በኤጀንሲው ላቦራቶሪ ውስጥ የሚያሰቃዩ ሙከራዎችን ይቋቋማል፣ አድሪያና እስክታቆመው ድረስ። በሰውነቱ ውስጥ ያለው ቀመር በጣም የተሟጠጠ መሆኑን ስትረዳ ኢያን ብቸኛ ተስፋቸው እንደሆነም ትረዳለች። በማድሪድ ኤስቴር እና ኢያን የፐርሴፕተሩ ቤት ይደርሳሉ። እዚያም የኢያንን እናት በካቶሊክ ሁኔታ ውስጥ ያገኛሉ። ፐርሴፕተሩም የእሷ አእምሮ ክፍል አሁንም እንዳለ ለኢያን ይነግረዋል። ኢያንም ትዝታዎቿን ይመለከታል። ፐርሴፕተሩም የተሰቃየችበትን ጊዜ ያሳየዋል። ከመያዟ በፊትም ቀመሩን በኢያን አእምሮ ውስጥ እንደደበቀችና በአሻንጉሊቶች እንደወከለችም ያሳየዋል። ፐርሴፕተሩም ተጨማሪ የሰዎችን ኃይል ለመፍጠር ቀመሩን ይፈልጋል። ነገር ግን የማይታይ እንቅፋት፣ የኢያንን እናት ፍላጎት የሚያመለክት ነገር ያስቆመዋል። የእንቅፋቱ መፍረስም ለእሷ ትልቅ ሕመምም ያስከትላልና ሁሉንም ከአእምሮዋ ያስወግዳል። ወደ እውነታው ሲመለስ የያን የልጅነት ዘፈን ለእናትየው ይዘፍናናል። ከዚያም ትሞታለች። በሐዘን ተውጦ ሦስተኛ ኃይሉን፣ አእምሮን የመቆጣጠር ችሎታንም ያነቃል እና ቤቱን የሚወሩትን ወኪሎች ያሰናክላል። ተጨማሪ ወኪሎችንም ያሳድዳል እና የኤስቴርን ስጋቶች ችላ በማለት እርስ በእርስ እንዲታኮሱ ያደርጋቸዋል። ወኪሎቹም ፈርተው ወደ ውጭ በማፈግፈግ ከአድሪያና ጋር ይቀላቀላሉ። ኢያንም ተከትሎ እንዲንበረከኩ ያስገድዳቸዋልና ራሳቸውን ለማጥፋት ዝግጁ ያደርጋቸዋል። ከዛም ቪሴንቴ ደርሶ ፐርሴፕተሩ እሱን እየተቆጣጠረ እንደሆነ እና እልቂት በማድረጉ እንደሚጸጸትም ያስጠነቅቀዋል። ፐርሴፕተሩም ኢያንን ቪሴንቴን እንዲገድል ይነግረዋል፣ ግን ኢያን ኤጀንሲውን ለመበቀል ብቻ ነበር የሚፈልገው። ቪሴንቴም የፐርሴፕተሩን አባትነት ጥያቄ ይሞግታል እና ፐርሴፕተሩ ይተኩስበታል። ኢያንም ደንግጦ በወኪሎቹ ላይ የነበረውን ቁጥጥር ይለቃል እና ወደ ቪሴንቴ ይሮጣል። ፐርሴፕተሩም ከኤስቴር ጋር ያመልጣል። በመጨረሻው ጉልበቱም ቪሴንቴ ኢያንን ወደ አእምሮ ውስጥ እንዲገባ ይጠይቀዋል። ትውስታውም የኢያን እናት ሕፃን ኢያንን እንዲወስድና እንዲያድነው ስትጠይቀው ያሳያል። ኢያንም ይቅርታ ጠይቆ ቪሴንቴን እንደገና አባዬ ብሎ ይጠራዋል። ቪሴንቴ ከመሞቱ በፊትም የመጨረሻውን ጊዜ አብረው ያሳልፋሉ። ኢያንም በቀልን በመፈለግ ፐርሴፕተሩን በአቅራቢያው በሚገኝ ሕንፃ ውስጥ ወዳለ ፓርቲ ይከተላል። በኤስቴር ላይ ሽጉጥ ይዞም ያገኘዋል። ከዛም የአእምሮ ውጊያ ያደርጋሉና ኢያን ሽጉጡን ለመቆጣጠር ይታገላል። ፐርሴፕተሩም ሕዝቡን ተጠቅሞ እሱን እንዲያጠቁት ያደርጋል። እሱም በመጨረሻ ሦስተኛ ኃይሉን ተጠቅሞ ይዋጋል። ሕዝቡን ሲዋጋ አድሪያና ደርሳ አንድ አጥቂን ትተኩስበታለች። ኢያንም ፐርሴፕተሩ ኤስቴርን እንዳይጎዳ ይለምናል፣ ግን አድሪያና ሌላ ማንም እንደሌለ ትነግረዋለች። ፐርሴፕተሩ በአእምሮ ውስጥ loop አስቀምጦ እንደነበርም ይገነዘባል። ኢያን ኤስቴር እንዳደረገችው ያሰበውን ሁሉ እሱ ራሱ እንዳደረገ በመገንዘብ ክህደት ይሰማዋል። በፍርሃት ተውጦም ኤስቴር ላይ ይተኩሳል፣ ግን ጥይቱ ፐርሴፕተሩን ይገድላል። ኤስቴርም ወደ ኢያን ሮጣ ትመጣለች፣ እናም ይተቃቀፋሉ። በኋላም የእናቱንና የቪሴንቴን መቃብሮች ያዘጋጃል። አድሪያናም ትጎበኘዋለችና አንድ ወገን እንዲመርጥና ቀመሩን እንዲሰጣት ትጠይቃለች። እሱም እምቢ ይላል እና ከአስቴር ጋር አዲስ ሕይወት ለመጀመር ይሄዳል። እየነዱም እያለ አድሪያና ከአሜሪካዊው ጋር ስትነጋገር ያስተውላል። እሱ ግን የመኪናው መስታወት ላይ አይታይም ነበርና እሷም በራሷ ውስጥ loop እንዳለባት ይገነዘባል። ይህን የመሰሉ ቪዲዮዎችን የበለጠ ለማየት ከፈለጉ subscribe ያድርጉ፣ ማሳወቂያዎችንም ያብሩ እና ቻናሉን ለመርዳት like ያድርጉ።